ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ኢትዮ ዜናን subscribe ብታደርጉ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። በተጨማሪም አስተያየቶቻችሁና የሚሰማችሁን ስሜት ወደ እኛ ብታደርሱ ስህተቶቻችንን ለማረም ይረዳናል። ስለዚህ ቆይታችሁን በድጋሚ ከኢትዮ ዜና ጋር እንድታደርጉ እንጠይቃለን። በኦኤምኤን ወይም ደግሞ የኦሮሚያ ሚዲያ ኔትወርክ ዙሪያ በተለይም ደግሞ ከባለቤትነትና እንዲሁም ከንግድ ፍቃድ ምዝገባ ጋር በተገናኘ ብዙ ጉዳዮች እየተነሱ ይገኛሉ። በተለይም ደግሞ የንግድ ምዝገባው በማን ነው፣ በምን መልኩ ነው የተደረገው? ከዛ በተጨማሪም የባለቤትነቱም ጉዳይ እንደዚሁ በርካታ አወዛጋቢ ጉዳዮች ሲነሱ ቆይቷል። አሁን ዛሬ ባገኘነው መረጃ በአሜሪካን ሀገር ለትርፍ እንደተቋቋመ ወይም ደግሞ በ charity ድርጅትነት መልክ እንደተመዘገበ አውቀናል። በኢትዮጵያ ደረጃ ግን የኦሮሚያ ሚዲያ ኔትወርክ በግለሰብ ስም ያውም በቂርቆስ ክፍለ ከተማ በንግድ ድርጅትነት ስም እየተንቀሳቀሰ ይገኛል። የብዙዎች ጥያቄም እዚህ ላይ ነው። ሁለቱ አካሄዶች አይጋጩም ወይ? ለትርፍ ያልተቋቋሙ ያው ከትርፍ ጋር በተገናኘ የሚጠይቅበት ወይም ደግሞ ከታክስም ጋር በተገናኘ የሚያስጠይቀው ነገር የለም። ነገር ግን በ PLC ደረጃ ያለው ገንዘቡ ራሱ የሚገባው ወደ ግለሰብ ኪስ ስለሆነ ከዚሁ ጋር በተያያዘ ለሕዝብ ተብሎ የተቋቋመ የቴሌቪዥን ጣቢያ በምን መልኩ ነው እየተንቀሳቀሰ ያለው በሚለው ላይ በርካቶች ጥያቄ እያነሱ ይገኛሉ። ድርጅቱ በየዓመቱ ከመላው ዓለም የተለያዩ ዝግጅቶችን በማድረግ እርዳታ እንደሚሰበስብም ይታወቃል። በኢትዮጵያ ሕግም ሆነ በሕዝብ ስም የተቋቋመ ድርጅት እንደ ንግድ ድርጅት የትርፍ ገንዘብ መሰብሰብ ደግሞ ሕገ ወጥ ነው። በተለይም የአስፈጻሚው አካል በትክክለኛው መንገድ ስራውን እየሰራ ካለ በሕዝብ ስም የተቋቋመ ድርጅት በተለያዩ መንገዶች ገንዘብ እየሰበሰበ ትርፍ ማጋበሱ በምን መልኩ ተቀባይነት ሊኖረው ይችላል የሚለው በጥያቄነት የሚነሳ ነው። ከዛ ውጭ ገንዘቡን የሚያዋጡትም ሰዎች ገንዘባቸው የት እንደደረሰ እና በምን መልኩ ህዝቡንም እየጠቀመ እንዳለ ከኦኤምኤን ጋር በተለይ በተያያዘ ጥያቄ ሊያነሱና ግቡንም በደንብ ሊቆጣጠሩና ሊከታተሉ ይገባል የሚል የብዙዎች ሀሳብ ነው። እናንተም ሀሳቦች ካሏችሁ ወደ እኛ ልታደርሱን ትችላላችሁ፣ ተጨማሪ ሀሳብ ማለት ነው። ኢትዮ ዜናን እያደመጣችሁ አሁንም ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። ኢትዮ ዜናን subscribe በማድረግ አሁንም አስተያየቶቻችሁን በመስጠት።